አዲስ ሀሳብ፣ የተለየ ሀሳብ ነው እንግዲህ ይዘሽ የመጣሽው።
ግን አይቻልም እንዴ? ቆይ።
አሁን ያደግንበት ማህበረሰብ አለ። አሁን የአንቺ ፍላጎት እንዳለ ሆኖ ሰው ከባህል ወግ ልማዳችን ወጥተሻል፣ ለልጁም ለሚመጣውም ልጅ እናትና አባት አንድ ላይ ሆኖ ቢያሳድጉት የበለጠ መልካም ነገር ይሆናል ከሚለው አንጻር ይመስለኛል።
እናትና አባት እኮ አሁን በእኔ አመለካከት አሁን ለምሳሌ ልጁን ወልጄ እኔ ጋር ቢሆን መቼም አባቱ ሳይጠይቀው አባቱ ጋር ሄዱ ደግሞ እንትን ሳይል አይሆንም እኮ። ልጁም በየተወሰነ ጊዜ እንደዛ ሆኖ ማደግ ይችላል። አሁን ለምሳሌ ብዙ ጓደኞች አሉ፣ ባሎቻቸው ውጪ ነው የሚኖሩት፣ እነሱ እዚህ ናቸው። እዚህ ይወለዳሉ ልጆቹ፣ አባቶቻቸው እየመጡ treat ያደርጋቸዋል። በዚህ ላይ በስልክም ምናምን በደንብ በቃ ቀን በቀን እንደሚገናኙ ሆነው ነው የሚኖሩት። ገባ? ጊዜ ሆኖ ተገጣጥሞ እስኪኖሩ ድረስ። እኔ ደግሞ አብሮ መኖርን ባለመፈለግ ነው፣ መገጣጠሙን አልጠብቅም።
የሆነ ወቅት ላይ ይመጣሉም የለም።
No, no, no፣ አለ እዚሁ አይደል? እና ይሄ መነጋገሪያ ሆኖ ነበር ሰሞኑን። እኔም ሀሳቦቹ አስተያየቶቹ በጣም አንዳንዶቹ እያሳቁኝ ነው ያለፍኩት።
በተለይ አሁን ይሄኛውን ሀሳብ ስታነሺ በቅርብ ቤተሰብም ጓደኛም የተለያየ ሰው በዙሪያሽ ይኖራልና የራሱ የሆነ አስተያየቶች አሉ። ምን ገጠመሽ? ከዛ በኋላ ምን ገጠመሽ?
እኔ በእውነት ነው ብዙ ጊዜ እኮ ብያለሁ። አሁን እንደዚህ ሰው ልብ ብሎት ይሆናል እንጂ እኔ ያው ልጅ መውለድ እንኳን ሀሳብ ያመጣሁት ከምር አሁን ነው። እድሜ ሲሄድ ካሌሾ ምናምን ነገር በቃ እስኪ አንድ ልጅ ሰው ሁሉ ጭቅጭቁ በዛብኝ በጣም።
አዎ፣ የሀሊማ ትዳር የብዙ ሰው ህልም ነው።
ወይኔ ካሌ ብዬ እኔ እኔ እንጃ ስለሚወዱኝ ነው ብዬ ነው የማስበው። ግን እንደዛ ሲሆን በቃ እስቲ ልጅ እንኳን ልውለድ ምናምን ነገር ብዬ አሰብኩኝ ነው ነገሩን ገና እና በዛ ምክንያት ነው በቃ እንትን ያልኩትና አስተያየቱና እንትኑ በጣም እኔ የነገርኩ ሀሳብ ይሄ ነው። ግን ሰው በተለያየ ነገር ተርጉሞት በጣም ትልቅ መወያያ ርዕስ አድርጎ ከርመዋል እና ጥሩ ነው። እንደኔ አይነት ሀሳብ ያላቸውም ይኖራሉ። የኔን ሀሳብ የተቃወሙ ብዙ ይኖራሉ። ከዛ ምን ማለት ነው የፈለግሽው ብለው የሚጠይቁኝ ሰዎች አሉ። እኔ እንዳሁን አንተ እንደነገርኩ እያስረዳሁ ነው እንትን ያልኩት እና በሀገራችን ላይ ተለምዶ አያውቅም። በእርግጥም እኔ በእኔ family ራሱ እንደውም በቤተሰብ ነው የምንጋባው እኛ። አሁን አባታችን ጋር ሽምግልና ይላካል ምናምን ነገር ልጆትን ይስጡን፣ አንተ ባትፈልግም አባታችን ከወደደው አለቀ። እና እንደዛ ነው፣ በ family ነው፣ family ተጠይቆ ነው። እንደዛ አይነት ኑሮ ውስጥ ነው የኖርኩት እኔ። ይሄ ለእነሱ አሁን በቃ ሀሊማ ለየላት ነው የሚያስብላቸው።
አበደች ሀሊማ።
በዘፈኑ ያው ብዙ ስላስቸገርኩኝ አሁን ደግሞ አዎ፣ አሁን ደግሞ እንዴት አይነት ሀሳብ ነው ያመጣች እንደሚሉ እርግጥ ነው።
አሁን ደግሞ የሚገርም ሀሳብ ይዘሽባቸው መጥተሻል።
ግን እኔ ልቤ ስሜት ያለኝን ነው የምለው። ካልሾዬ ምንም የምደብቀው ነገር የለም። ስሜቴን ማጋራት ፈልጋለሁ፣ ምን እንደምፈልግ። አይ እኔ ሳልፈልግ ትዳር እንዴ ባለ ትዳር መሆን ፈልጋለሁ ማለት አልፈልግም። እኔ ለምን በቃ ሀሳብ ይሄ አይደለም። ለልጅ መውለድ ነው የምፈልገው፣ ትዳር መያዝ አልፈልግም። በቃ ይሄን ነው እንጂ በህጋዊ መልኩም አልወልድም አላልኩም።
የተለየ የገጠመሽ ሀሳብ አለ በዚህ ጉዳይ ላይ?
በጣም ብዙ በእውነት በጣም ብዙ ሰዎችም በሃይማኖት መንገድ መክረውኛል።
ትልልቅ የሃይማኖት አባቶች ራሱ ደውለው መክረዋታል ተብያለሁ።
መክረውኛል። አዎ፣ በጣም ብዙ እንትን ሚዲያ ላይ የሚያወጡ አሉ ምናምን ነገር እና ጥሩ ነው፣ ምክራቸውን እቀበላለሁ። ግን አንድ አስተያየት አለኝ። ማናችንም ስንመከርም ሆነ ስንመክር ያን ሰው በሚያርቅ መልኩ ባናደርገው ደስ ይለኛል። እውነት ነው የምልህ። ሰው ነኝ፣ አጠፋለሁ፣ እሳሳታለሁ። ያልኩት ነገር ልክም ላይሆን ይችላል። ለእኔ ግን ልክ ነው አሁንም ድረስ።
አሁን ላይ ግን ባልሽው ሀሳብ ተጸጽተሻል ወይስ?
በጭራሽ። ሀሳቤ እንደውም በጣም አጠናክሬ ያለው ካሊሾዬ። ለምን ብለኛ ድሮም ያሰብኩበት ጉዳይ ነው። ድሮም አስቤበት እኔ በዚህ ማንኛውም ሰው የራሱን ሀሳብ ማራመድ ይችላል። በራሱ ሀሳብ መጓዝ ይችላል። አስተያየት እንደ መስጠት አንተ አስተያየት ልትሰጠኝ ትችላለህ። ያን አስተያየት ላልቀበልም ልቀበልም እችላለሁ። እኔ ግን ከድሮም ጀምሮ ባለ ያለኝ አቋም ይሄ ስለሆነ ትክክለኛ ሀሳቤን የተናገርኩት። አሁንም አልቀይረውም፣ ነገም አልቀይረውም። እንግዲህ ፈጣሪ የሚያደርገውን አይታወቅም። እንግዲህ በፈጣሪ ደግሞ ትእዛዝ ልቀይር እችላለሁ እንጂ ለወደፊቱ እኔ አሁንም ይሄ ነው አቋሜ። ምንም በድንገት ያወራሁት አይደለም፣ ውስጤ የነበረ ነው ነገሩና በጣም ለየት ለየት ያሉ አስተያየቶች ከሃይማኖት መሪዎችም ከትልልቅ ሰዎችም በጣም በቃ እንዴት ብዬ ልንገርህ፣ አንዳንዶቹ እንደ ሚዲያ ይከታተላሉ እንደ ብዬ እስክደነግጥ ድረስ ነው። እና እንደዛ እንደዛ ብዙ ምክር፣ ብዙ ወቀሳ፣ አንዳንድ ደግሞ ብዙ ማበረታቻ።
ጥሩ ነው ግፊበት የሚሉም አሉ።
አዎ፣ እኛም ያው አብዛኛዎቹ አንዳንዶች ያው እንግዲህ ትዳር ላይ ሆነው ያልተመቻቸው ምናምን ሰዎች ይኖራሉ እና በቃ ሀልዬ በጣም የውስጣችንን የተናገርሽው ምናምን ነገር ያሉኝም በጣም ብዙ አሉና ያው የሁሉንም ሀሳብ ሰምቼ እኔ እንግዲህ በራሴ ሀሳብ ላይ ጸንቼ ያለሁኝ አሁንም ድረስ።
እንደው ግን
እና ግን ቅድም ያቋረጥኩት እንድጨርስልህ፣ ማናችንም ቢሆን እንደ መልእክት ነው ማስተላልፈው። አንድን ሰው ለመምከር፣ አንድን ሰው ለማስተካከል ወይም ተበላሸ ብሎ ያሰበውን ሰው ለመመለስ በጣም በክፉ ቃል፣ ያን ሰው በማራቅ፣ ያንን ሰው በጣም እንዲሰማው አድርጎ በመናገር የሚመለስ ነገር አይኖርም። አንተ እኔን ስትመክረኝ እኔ እንድመለስ ከፈለግ እኔን ትሪት አድርገህ ያ ነገር ጥሩ እንዳልሆነ አሳውቀህ እንጂ እንደዛ ከሆነ በጣም ያው የሰው ልጅ እንትን ነው እና እኔም መቼም አልመለስም ብዬ ነው የማስበው። መጥፎ ሀሳብ እንኳን ይዤ ብመጣ በእንደዛ አይነት ነገር ውስጥ አድርገህ ስትመክረኝ ደስ አይለኝም እና እንደዛ ነገር ከማድረግ እንታረም ነው የምለው።
እንግዲህ የሰውን ሀሳብ ማክበር ተገቢ ነው።
እውነት ነው።
ስህተቶቹን ደግሞ ስህተቶቹ ላይ ነቅሶ እነዚህ ስህተቶች ናቸው ቢስተካከሉ ብሎ ደግሞ ሀሳብ እዛ ላይ ተወያይቶ ወደ ትክክለኛው መንገድ ሰውን ይዞ መምጣት ተገቢ ነገር ነው። የሀሊማ አቋም እንግዲህ
አይገርምም? ቁም ነገር አስወራኸኝ በእናትህ።
ኮስተር ብለሽ እኮ ነው የጨረስሽው።
አይ ከምር ከልክሎኛል ማለት ነው ይሄ ጉዳይ።
አዎ፣ በጣም ውስጥሽ ነው ያለው።
አዎ፣ እኔ አስተያየቶች ሲመጡ እየሳኩ ነበር የሰማኋቸው። አሁን ግን እዚህ ጋር ማስተላለፍ ያለብኝ መልእክት ስላለ
የተለየ ያሳቀሽ አስተያየት አለ? ዋና አላማው ላይ ስትደርሺ ኮስተር አድርገሽ ፊትሽን
አዎ ስደርስ ለምን ልክ አይደለም አስተያየቱ ምናምን ነገር ልክ ነኝ ብለው ቢሉም ግን በቁጣ በምናምን በማራቅ አይደለም። እንደዛ አስተያየት ስለገጠመኝ ነው።
ከአስተያየቶች ውስጥ በጣም ውስጥሽን የነካው አስተያየት ካለ?
በጣም ብዙ ነው። እኔ በእውነት እኔ ሆድ እንዳታስብሰኝ ደግሞ እንዳታስለቅሰኝ።
አይ፣ አታለቅሽም፣ አታለቅሽም።
አይ ብዙ ነው ማለት ከአስተያየቶች ውስጥ በጣም ብዙ እንደነገርኩ ብዙ ሰዎች በቃ እኔ ማለት እምነት እንደሌለኝ አድርገው ሁሉ ያስበዋሉ ምናምን። እኔ እምነት አለኝ፣ እማምነው እምነት አለ፣ ሙስሊም ነኝ። በምንም ነገር ደግሞ የምለውጠውም አይደለም። ምክንያቱም ስለዘፈንኩኝ ምንም እምነት የሚቀየርበት ጉዳይ የለም። በቃ እና ትክክል ያልሆነውን ነገር ብቻ ነው ማሳወቅ ያለባቸው ለእኔ። አንዳንድ ነገሮች ትክክል ሳይሆኑ የምሰራቸው ነገር ሊሆን ሰው ስለሆንኩኝ አደርገዋለሁ። ግን አይ ሀሊማ ይሄ ነገር እንዲህ ነው እንዲህ ነው ብሎ ነው እንጂ መመለስ በጣም ማይሆን ነገር ማይባል ነገር ሲሉኝ ቅር ይለኛል፣ በጣም ይከፋኛል። እንደ ምክር አላየውም ይሄንን እንትኑም እንደያያዝም። ስለዚህ ይሄ ነገሮች ነው ትንሽ
ብርታት የሆኑሽ ምክሮችም ይኖራሉ መቼም ከዚህ ሁሉ ሰውና እስኪ በተለየ ደግሞ ብርታት የሆነሽ እንደው የእነሱንም እስኪ እንደው ብሰማቸው ብለሽ ወደዚህም መንፈስ እንድትመጪ ያበረቱሽ ካሉ?
በጣም በእውነት እጅግ በጣም። አዎ፣ ሀሳብሽን በጣም ወደነዋል። ምክንያቱም አዎ፣ አንዳንዶቹ በጣም ይጸልዩልኛል፣ ጭራሽ ከሙዚቃ እንድርቅ ምናምን። አንዳንዶቹ ደግሞ በቃ ነጻነቴን በነጻነት ሀሳቤን በመግለጼ በጣም የተደሰቱ ብዙ ሰዎች አሉ። ማለት ማድረግ የማልፈልገውን አረገዋለሁ ብዬ አለማለቴ ያስደስታቸው ብዙ ሰዎች አሉ። በአብዛኛው እንደውም እንዳንቺ አይነት ሀሳብ ነው ያለን ያሉት አሉ ብዙ። እና በቃ አንድ ላይ እንደዚህ አይነት ሀሳብ ያለን ሰዎች ማህበር
በማህበርም ሊደራጅ ነው።
እንደዛ ያሰብንበትም ነገር አለ እና ጥሩ ነው። አንዳንዴ ሀሳብን በነጻነት እኮ መግለጽ ካልዬ በጣም ጥሩ ነው። ምክንያቱም ሁል ጊዜ ሀሳብህን ሳይሆን በቃ ሰው ምን ይለኛል ብሎ እያሉ ሀሳቡን ሳይገልጽ መኖር ልክ አይደለም።
ስህተትም ቢሆን ትክክል ሀሳቡ ይውጣና ሀሳቡ ላይ ተመካክሮ ትክክለኛ የሆነውን ሀሳብ ወደ ትክክለኛው መንገድ ማምጣት ነው ዋናው ነገር።
ይውጣና ትክክል። እንደዛ ነው። እኔም እንደዛ ነው የማስበው እና አሁንም ደግሜ መናገር የምፈልገው ነገር አሁንም የትዳሩን ነገር እንዳለ ሆኖ ያው የልጅ ነገር ብቻ ነው እኔ ጋር።
ደገምኩት ወይ?
እና እንደዛ ነው ካልዬ።
ፍቅረኛ አለሽ?
አዎ።
እንደማታገቢ ያውቃል።
አዎ፣ በዚህ ተስማምተን ነው ለነገሩ። አዎ፣ በጣም ደስ የሚለኝ ነገር በእኔ ሀሳብ ነው የተስማማው እሱ። ባይፈልገውም ቢፈልገውም እኔ እንግዲህ እኔ ከፈለገው ያን ሀሳብ አብረን መቀጠል፣ ካልፈለገው ደግሞ ያው እንደ ሌሎቹ እንለያያለን እና እሱም በቃ ሀሳቤን ስለሚያከብርልኝ በጣም የምወደው ሀሳቤን ያከብርልኛል በጣም፣ ነጻነቴን ይፈልጋል ምናምን።
ልጅ የመውለድ የቅርብ ጊዜ እቅድሽ ነው?
አዎ ኢንሻአላህ እንግዲህ አላህ ነው ሁሉን ነገር የሚያደርገው። ካሊሾዬ ወይኔ በቃ እንዴት ብዬ ልንገርህ። በነገራችን ላይ ልጅ እወዳለሁ።
በጣም ልጅ ትወጃለሽ? ብዙ ጊዜ ብዙ ቦታ ስታወሪውም እሰማለሁ።
እውነቴን ነው። አዎ ለምን በቃ አሁን የጓደኞቼ ልጆች የሚያሳሱኛል በጣም አክስቴ ነው ሁሉ የሚሉኝ እና ገና እርጉዝ ሲሆኑ ጀምሮ ነው አብሬ ወዲያ ወዲህ የምለው ምናምን እና ሲወልዱም አብሬ ነኝ። ልጆቹም ገና በሀራስነታቸው ስለማያቸው በቃ እንዴት ብዬ ልንገርህ እንደ እናት ነው ስብስብ የሚያደርገኝ። ስለዚህ ልጅ እወዳለሁ። በቃ በተለይ ህፃን ልጅ ልነግርህ አልችልም። እና እንደውም ጓደኛዬን ወልዳ ትንሽ አመም አድርጓት ነበረ እና በቃ እኔ እሷ ህመም ሳይሆን ልጅቷን እቅፍ አድርጌ አብሬያት መተኛት ነው። እሷ ባትታመም ኖሮ ከእሷ ጋር ነው እንትን የምትልና ደስ ያለኝ አው አንቺ ቶሎ ባይሻልሽ ጥሩ ነው በእናትሽ ከእሷ ጋር እንድተኛ እኔ ነኝ አቅፌያት የምተኛው። ይሄን ያህል ነው በቃ።
ደስ ይላል።
አዎ፣ እና ጓደኞችም ይሄን ስለሚያዩ በጣም ነው እንትን የሚሉት።
እግዚአብሔር እንግዲህ የተመኘሽውን ይስጥሽ።
አሜን አሜን።
ትልቁ ነገር እሱ ነው። ስንት ዓመት ሆነሽ አልማይ?
ወይኔ እድሜን የምጠይቀኝ ካለ ኧረ በስ እንዳይሞት።
ሀሊማን አግኝቻ ሳልጠይቃት የምለው ጥያቄ ነበር።
አዎ፣ እኔ እንግዲህ እድሜ በቃ የ20 መጨረሻዎቹ አካባቢ ምናምን።
ውድ ተመልካቾቻችን እጅግ ከምንወዳት ድምፃዊ ሀሊማ አብዱራህማን ጋር የነበረን አስደሳች የሳቅ ጊዜ ይህን ይመስል ነበረ። ካሌብ ሾው ላይ የተጫወተችውን ዘፈን እጋብዛችኋለሁ። በሱ እንሰነባበታለን። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩትን አትላስ ራካን ህንፃ ሶስተኛ ፎቅ ከሚገኘው ባለ አምስት ኮከብ የስካንዲኔቪያ ሬስቶራንት ኤሮስ አዲስ ላይ ነው እንዲህ ያማረ ቀረጻ እያደረግን ያለ ነው። ምስጋናዬ ይድረሳችሁ ማለት እፈልጋለሁ። እንዲሁም የዘውትር ተባባሪያችን አብሪኮ ፈርኒሽንግ፣ ውዳሴ ዳያግኖስቲክ ሴንተር በያላችሁበት ምስጋና ይድረሳችሁ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛ በያላችሁበት ሰላም ነው።